ዋሊያ ለብርቅዬው ዋሊያ። ይህችን 2 ቀናት ጉዞ ላይ ነበርን ወደ ሰሜን ተራሮች ብሔራዊ ፓርክ። ረቡዕ ነሐሴ 15 ቀን 2011 ዓ.ም። የጋዜጠኞች ቡድን ማለዳ ላይ ከአዲስ አበባ በቀጥታ ወደ ጎንደር በአውሮፕላን ተጉዘን 3 ሰዓት ተኩል ገደማ ታሪካዊቷ ጎንደር ከተማ ጉያ ገባን። ቁርስ ቢጤ ቀማምሰን ወደ ሰሜን ተራሮች ብሔራዊ ፓርክ የተጓዝነው ለዋሊያ እንተክላለን፣ ዋሊያ save ዋሊያ በሚል ባነር በለጠፉ መኪኖች ነበር። አዎ፣ ሃይኒከን ኢትዮጵያ ወይንም ዋሊያ ቢራ ጋዜጠኞችን ጋብዞ 830 ኪሎ ሜትሮችን አቆራርጦ ወደ ሰሜን ተራሮች የወሰደበት ምክንያት ለዋሊያ ጥበቃና ልማት የጀመረውን ታላቅ ስራ ለማስጎብኘት፣ እግረ መንገዱንም በችግኝ ተከላ ፕሮግራም ላይ ጋዜጠኞች ጭምር እንዲሳተፉ ለማድረግም ነበር። አቶ ፍቃዱ በሻ የሃይኒከን ኢትዮጵያ የውጭ ግንኙነትና የ sustainability ስራ አስኪያጅ እንደገለጹት፣ ሃይኒከን ኢትዮጵያ በሰሜን ተራሮች ብሔራዊ ፓርክ የጀመረው ፕሮጀክት በአጭሩ ዋሊያን የመጠበቅ ፕሮጀክት ተብሎ የሚጠራ ነው። እስከ 3 ዓመታት የሚዘልቀው ይህ ፕሮጀክት የመግባቢያ ሰነድ ከኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ጋር መፈራረማቸውን በማስታወስ፣ በዚህ ፕሮጀክት አማካይነት ቁጥሩ እየተመናመነ የመጣውን የዋሊያ አይቤክስ ቁጥር እንዲጨምር የሚያስችሉ በርካታ ስራዎችን ለማከናወን መታቀዱን ጠቁመዋል። አቶ አበባው አዛናው የሰሜን ተራሮች ብሔራዊ ፓርክ ኃላፊ በስነ ስርዓቱ ላይ ባደረጉት ንግግር፣ የሰሜን ተራሮች ብሔራዊ ፓርክ በመጋቢትና በሚያዝያ ወራት ድንገተኛ ቃጠሎ አጋጥሞት እንደነበረና ጉዳቱን ለመቀነስ የኢትዮጵያ ሕዝብ ከዳር እስከ ዳር በመንቀሳቀሱ ቃጠሎ ከባድ ጉዳት ሳያደርስ በቁጥጥር ስር መዋሉን አስታውሰዋል። ፓርኩ መልሶ እንዲያገግምም የችግኝ ተከላ ፕሮግራም በፓርኩ ውስጥ ሲካሄድ ይህ ለአምስተኛ ጊዜ ነው ብለዋል። ዋሊያ ቢራ ወይም ሃይኒከን ኢትዮጵያ የዋሊያ አይቤክስ ቁጥር ለመጨመርና ፓርኩ ቀደም ሲል ከደረሰበት የቃጠሎ አደጋ እንዲያገግም የሚያስችል ልማት ላይ ለመሳተፍ በመጀመሩ አመስግነዋል። አቶ ፍቃዱ በሻ በፓርኩ ውስጥ የዋሊያ ቁጥር እንዲያገግም ከሚሰሩ ስራዎች እንስሳው የሚመገባቸውን እጽዋቶች መትከልና ማልማት አንዱ መሆኑን ጠቁመዋል። በተጨማሪም ዋሊያ ያለአግባብ እንዳይታደን የሚጠብቁ የፓርኩ ሰራተኞች አስፈላጊውን ማቴሪያል በማሟላት እንዲሁም የአካባቢው ማህበረሰብ በስራው ውስጥ እንዲሳተፍ በማድረግ ተጠቃሚ የሚሆንበትን አሰራር መተግበር መጀመራቸውን ተናግረዋል። ጋዜጠኞችም ስለ ፓርኩ ዜናና ዘገባዎችን ከመስራት በተጨማሪ የፓርኩ ሕልውና የሚመለከታቸው በመሆኑ በችግኝ ተከላ ፕሮግራሙ አሻራቸውን እንዲያሳርፉ መታሰቡን በማንሳት የችግኝ ተከላ ፕሮግራሙ ተከናውኗል። በዚሁ መሰረት በዕለቱ በሰሜን ብሔራዊ ፓርክ የችግኝ ተከላ ፕሮግራም የተከናወነ ሲሆን፣ በስፍራው የተገኘን የጋዜጠኞች ቡድንና ሌሎች እንግዶች በተከላ ፕሮግራሙ ላይ ተሳትፈዋል። በማግስቱ ሐሙስ ነሐሴ 16 ቀን 2011 ዓ.ም የሃይኒከን ኢትዮጵያ ባልደረቦች፣ ጋዜጠኞችና ሌሎች ጥሪ የተደረገላቸው እንግዶች የዋሊያ መገኛ በሆነው የፓርኩ አካባቢ በአካል በመገኘት የዱር እንስሳቱንና የአካባቢውን አስደናቂ ስነ ምህዳር መመልከት ችለናል። ጥቂት ነጥቦች ስለ ሰሜን ተራሮች ብሔራዊ ፓርክ። ከ2 ዓመት በፊት ነሐሴ 27 ቀን 2009 ዓ.ም ዩኔስኮ ወይም የተባበሩት መንግስታት የትምህርትና የሳይንስ ባህል ድርጅት በዓለም ቅርስነት ከመዘገባቸው 9 የኢትዮጵያ ባህላዊና ተፈጥሯዊ ቅርሶች መካከል አንዱ የሆነው የሰሜን ብሔራዊ ፓርክ ከአደጋ መዝገብ ውስጥ እንዲወጣ መወሰኑ ትልቅ ስኬት ነበር። ዩኔስኮ በሰሜን ተራሮች ብሔራዊ ፓርክ ይዞታ እየጠበበና የእርሻ መሬቶች እየተስፋፉ መምጣታቸውን ተከትሎ ፓርኩ በአደጋ መዝገብ እንዲሰፍር ከወሰነ ከ25 ዓመታት በኋላ የተከናወኑ መሻሻሎችን ተከትሎ ዩኔስኮ ከአደጋ መዝገብ ውስጥ እንዲወጣ መወሰኑን ቱሪዝምን ለማስፋፋት ትልቅ ፋይዳ እንደነበረው ይገመታል። አቶ አበባው አዛናው እንደተናገሩት ፓርኩ ባለፈው የበጀት ዓመት ብቻ 32,400 ቱሪስቶችን በመቀበል በታሪኩ ከፍተኛ የሚባል ገቢን አስገኝቷል። የሰሜን ተራሮች ብሔራዊ ፓርክ አጠቃላይ የቆዳ ስፋት 412 ስኩዌር ኪሎ ሜትርን የሚሸፍን ሲሆን፣ በኢትዮጵያ ብቻ የሚገኙ ዋልያ አይቤክስ፣ ጭላዳ ዝንጀሮ፣ ቀይ ቀበሮና የምኒልክ ድኩላን ጨምሮ የበርካታ የዱር እንስሳት መገኛ መሆኑን ይታወቃል። ከዚህም በተጨማሪ የተለያዩ እጽዋትና አስደናቂ ተፈጥሯዊ አቀማመጥ የያዘ ስፍራ ነው። በተጨማሪም በፓርኩ ዙሪያ በራስ ደጀን 4543 ሜትር ከባህር ወለል በላይ፣ ግልገል ደጀን 4510 ሜትር፣ አናሎ 4473 ሜትር፣ ወይኖበር 4465 ሜትር፣ አቡነ ያሬድ 4453 ሜትር፣ ጠፋው ለዘር 4409 ሜትር የመሳሰሉ ከፍተኛ ተራሮች እንደሚገኙም የሚታወቅ ነው።